ውድ የዳረጎት ቲዩብ ቤተሰቦች እንዴት ቆያችሁ? አለሙ ነኝ። ዛሬ በሌላ ርዕስ መጥቻለሁ። ሀሳቡን እንደምትወዱት ተስፋ አደርጋለሁ። የተወሰኑ ደቂቃዎችን ከኔ ጋር እናሳልፋለን ማለት ነው። ስለዚህ ዛሬ ይዤ የመጣሁት ሀሳብ ምንድነው? ህልም ምንድነው የሚል ነው። በዋናነት ህልም ምን ማለት እንደሆነ የተወሰነ ከ definition ኑ እንነሳና እንደ መግቢያ እንጠቀምበታለን። ህልምን ለይቶ ማስቀመጥ የሚሰጠው ጥቅምና ኃይል አለ። እሱንም የተወሰኑ ነጥቦችን እናያለን ማለት ነው። ከዛ ደግሞ ከመካከላቸው አንደኛውን ነጥብ detail እናየዋለን ማለት ነው። ስለዚህ የመጀመሪያው ነገር ምንድነው? ከርዕሱ ስንነሳ ህልም ነው። መጀመሪያ ወደ detail ከመግባታችን በፊት ህልም ምን ማለት እንደሆነ እናያለን ማለት ነው። ህልም ምንድነው? ያው አንዳንድ መጽሐፍቶችን ከማነበው ያገኘሁት ማለት ነው። ህልም ማለት ምን ለመሆን እንደምናስብ፣ ምን ለማግኘት እንደምናስብ፣ ምን ለማየት እንደምናስብ፣ ምን ለመስራት እንደምናስብ፣ በህይወታችን ወጥተን ወርደን አሳክተነው ልናልፍ የምንችለው ወይም አሳክተነው ልናልፍ የምንፈልገው ነገር ህልም ብለን እንጠራዋለን ማለት ነው። አንዳንድ ሰው ምንድነው ዶክተር ሆኖ ማለፍ የሚፈልግ ሊኖር ይችላል። መምህር መሆን የሚፈልግ ሊኖር ይችላል። የተለያየ ዓላማ ሊኖረን ይችላል ማለት ነው። በህይወታችን ጧት ማታ በየቀኑ ጧት ጧት ካልጋችን ተነስተን የምንሮጥለት ነገር ህልም ብለን እንጠራዋለን ማለት ነው። ስለዚህ ህልም እንደዚህ ከሆነ እያንዳንዳችን ህልማችንን መምህር መሆን የሚፈልግ ሊኖር ይችላል። የተለያየ ፍላጎት ሊኖረን ይችላል ማለት ነው። ስለዚህ ይህ ህልማችንን ምን አሳክተነው ማለፍ እንደምንፈልግ፣ የምንወደው ነገር፣ መሆን የምንፈልገው ነገር፣ በህይወታችን ማሳካት የምንፈልገው ነገር ህልም ነው ካልን ህልማችንን ለይተን ማስቀመጡ የሚሰጠው ጥቅምና ኃይል አለ ማለት ነው። ህልምን ለይቶ ማስቀመጡ፣ ምክንያቱም ህልማችን ለይተን ካላስቀመጥነው የተዘበራረቀ ነገር ነው በየቀኑ ልናሳልፍ ልንሰራ የምንችለው ማለት ነው። ስለዚህ ህልምን ለይቶ ማስቀመጥ የሚሰጠው ጥቅምና ኃይል አለ። እነሱን ጥቅምና ኃይሎችን እናያለን ማለት ነው። የመጀመሪያው ህልምን ለይቶ ማስቀመጥ የሚሰጠው ጠቀሜታ ምንድነው? መነቃቃትን ይሰጣል ነው፣ ወይም ደግሞ motivated እንድንሆን ያደርገናል ነው። ህልምን ለይቶ ማስቀመጥ እንድንነቃቃ ያደርገናል ነው። ምክንያቱም ሁልጊዜ ጧት ጧት እንደተነሳን ህልማችንን ያስቀመጥነው ነገር dream board፣ የራሳችን dream board ሊኖር ይችላል። ያን እያሰብን ለህልማችን ነው የምንሮጠው ማለት ነው። ስለዚህ የመጀመሪያው ህልምን ለይቶ ማስቀመጡ የሚጠቅመው ነገር ምንድነው? እንድንነቃቃ ያደርገናል ነው። በየቀኑ motivated እንሆናለን ነው። ሁለተኛው የሚሰጠው ጠቀሜታ ደግሞ ምንድነው? ድፍረትን ይሰጠናል ነው። Courage ወይም ድፍረት እንድንደፍር ያደርገናል ነው። የተለያዩ task ኦችን ለማድረግ፣ ህልማችን ለማሳካት መደረግ ያለበትን ነገር ጠቅላላ እናደርጋለን፣ እንሰራለን ማለት ነው። ምክንያቱም ምንድነው ህልማችን ግዴታ መሳካት የሚችለው የተለያዩ ነገሮችን ስንሰራ፣ ለህልማችን የሚረዱ ነገሮችን ስናደርግ ነው ማለት ነው። ስለዚህ ድፍረትን ይሰጠናል ማለት ነው። ይሄ አንደኛው ህልምን ለይቶ ማስቀመጥ የሚሰጠው ጠቀሜታ ነው ማለት ነው። ሌላው ደግሞ ምንድነው? ጽኑ እንድንሆን ያደርጋል ነው። ጽናትን ወይም persistence, it gives persistence፣ ጽኑ እንድንሆን ያደርጋል። የተለያዩ challenge ኦች እንደሚገጥሙን ይታወቃል። Success ላይ ለመድረስ ወይም ደግሞ ያሰብነውን ነገር ለማሳካት ምንድነው ጽኑ መሆን ያስፈልጋል። ስለዚህ ጽኑ እንድንሆን ያደርጋል ማለት ነው። ህልማችን ለይተን ካስቀመጥነው ህልማችን እያሰብን የተለያዩ challenge ኦች ቢገጥሙንም ጽኑ እንሆናለን ማለት ነው። ስለዚህ ህልምን ለይቶ ማስቀመጥ ጽኑ እንድንሆንም ሊያደርገን ይችላል። ይሄ አንዱ ጠቀሜታው ነው ማለት ነው። ሌላው ደግሞ መሪ እንድንሆንና ዋጋ እንዲኖረን ያደርጋል ነው። ምንድነው? ህልምን ለይቶ ማስቀመጥ መሪ እንድንሆን ያደርጋል። የተለያዩ ነገሮችን በብቃት እንወጣለን፣ መሪ እንድንሆን ያደርገናል ማለት ነው። ሌላው ደግሞ ዋጋ እንዲኖረን ያደርጋል ነው። Value ም ይሰጠናል። እያንዳንዱ task የራሷ የሆነ value ስለሚኖራት ማለት ነው። አቅጣጫ እንዲኖረንም ያደርጋል። ይሄ ሌላኛው ጥቅሙ ነው ማለት ነው። ምንድነው? ህልማችን ለይተን ካላስቀመጥነው አቅጣጫ ቢስ ነው የምንሆነው። የተለያዩ የተዘበራረቀ ስራዎችን ነው የምንሰራው። ምንም መዳረሻችን አናውቀውም ማለት ነው። ስለዚህ ህልምን ለይቶ ማስቀመጥ እንደ አቅጣጫ ይጠቅመናል ማለት ነው። ምንድነው እሱ? ህልማችን ለይቶ ማስቀመጡ እንደ አቅጣጫ ይጠቅመናል ወይም ደግሞ direction ይሆነናል። ኮምፓስ፣ ልክ እንደ ኮምፓስ ያገለግለናል ማለት ነው። አቅጣጫ ይኖረናል። የተዘበራረቀ ነገር አንሰራም። ለህልማችን ብቻ ህልማችን የምናሳካበትን መንገድ ብቻ ነው የምንከተለው። ስለዚህ አቅጣጫን ይሰጠናል። ይሄ ሌላኛው ህልምን ለይቶ ማስቀመጥ የሚሰጠው ጠቀሜታ ነው። ሌላው ደግሞ ምክንያታዊና ትኩረት እንዲኖረን ያደርጋል ነው። እያንዳንዷን ተግባር የምንሰራው በምክንያት ነው። ሌላው ደግሞ ትኩረት ይኖረናል። ትኩረታችን አንድና አንድ ከዓላማችን ጋር ነው የሚሆነው ማለት ነው። ስለዚህ ህልምን ለይቶ ማስቀመጥ ትኩረት እንዲኖረን ያደርጋል፣ ምክንያታዊ እንድንሆን ያደርጋል። ሌላው ችግር ተጋፋጭ እንድንሆንም ያደርጋል ነው። የተለያዩ ያው ይታወቃል፣ challenge ይገጥመናል። የተለያዩ ውጣ ውረዶች ሊገጥሙ ይችላሉ። እነሱን ውጣ ውረዶች ደግሞ በብቃት እንድንወጣ ያደርገናል ማለት ነው። ችግር ተጋፋጭ እንሆናለን። ግዴታ ህልማችንን እናስባለን። ህልማችን ደግሞ ማሰብ ብቻ ሳይሆን ካስቀመጥነው በኋላ ለማሳካት የተለያዩ ውጣ ውረዶች ሊኖሩ ይችላሉ። ስለዚህ እነዛን challenge ኦች በብቃት እንድንወጣ፣ ችግር ተጋፋጭ እንድንሆን ያደርገናል ነው። ሌላው ደግሞ ጊዜ አጠቃቀም ወይም ደግሞ time management ያልነውን ያስተካክላል። ምንድነው? Time management ኣችን የተስተካከለ ይሆናል ነው። ህልማችን ለይተን አስቀምጠነዋል። ህልማችን ለማሳካት ደግሞ ከኛ ብዙ ነገር ይጠበቃል። ስለዚህ time ኣችንን በአግባቡ እንጠቀማለን ማለት ነው።
ስለዚህ እነዚህ ምንድን ናቸው? ህልምን ለይቶ ማስቀመጡ የሚሰጠው ጠቀሜታ ነው። የመጀመሪያው ምን ብለን ነበረ? Motivated እንድንሆን መነቃቃት ይሰጠናል። Courage ድፍረት እንዲኖረን ያደርጋል። Persistence ወይም ደግሞ ጽኑ እንድንሆን ያደርጋል ብለናል። መሪ እንድንሆን ያደርጋል። ዋጋ እንዲኖረን ያደርጋል። ችግር ተጋፋጭ እንድንሆን ያደርጋል። አቅጣጫ እንዲኖረን ያደርጋል ብለናል። ሌላው ደግሞ ምንድነው? ትኩረት እንዲኖረንና የመጨረሻው ጊዜ አጠቃቀማችን ያማረ ይሆናል ማለት ነው። እነዚህን ጠቀሜታዎች የሚሰጠን ምንድነው? ህልማችን አንድና አንድ ለይተን በህይወታችን የምንፈልገው ነገር፣ የምንወደው ነገር፣ አሳክተነው ብናልፍ ብለን የምንመኘውን ነገር ለይተን ካስቀመጥን የሚኖረው ጠቀሜታ እነዚህ ናቸው ማለት ነው። ስለዚህ ከነዚህ መካከል ግን ምንድነው በ detail የምናየው ነጥብ ብዙዎቻችን የምንወድቅበት ወይም fail የምናደርግበት አንዱ ነገር የጽናት መጓደልን ወይም ደግሞ የጽናት አለመኖርን ለይተን የተወሰኑ ነጥቦችን አብረን እናያለን ማለት ነው። ምንድነው? የተለያየ ሰው የተለያየ ነገር ልንጀምር እንችላለን። በህይወታችን ቢዝነስ ልንጀምር እንችላለን፣ እናቋርጣለን። ትምህርት የሚጀምር ይኖራል። ትምህርታችን የመጨረስ ልንቸገር እንችላለን። ትምህርታችን እናቋርጣለን። የተለያዩ ስራዎችን ልንጀምር እንችላለን፣ እንዲሁ እናቋርጣለን ማለት ነው። ይህ ምንድነው? መጀመር ቀላል ነው፣ ሁሉም ይጀምራል። ነገር ግን የጽናት አለመኖር ከዛ ከምንፈልገው ነገር ከማሳካት ወደኋላ እንድንቀር ያደርገናል። የተለያየ ምክንያት በአካባቢ ልናማኝ እንችላለን፣ በባህል በቤተሰብ ምክንያት ልንል እንችላለን። ነገር ግን ዋናው ምክንያት የራሳችን ችግር ነው ሊሆን የሚችለው፣ እሱም ደግሞ የጽናት አለመኖር ነው ማለት ነው። ነገር ግን ጽናትን የሚያለማምዱ የተለያዩ መንገዶች አሉ። ጽናትን ከሚያለማምዱ መንገዶች መካከል የተወሰኑ ነጥቦችን እናያለን ማለት ነው። የመጀመሪያው ጽናትን ከሚያለማምዱ ቀላል መንገዶች መካከል dream ኣችን ወይም ህልማችንን አላማችንን ለማሳካት ጽናት ያስፈልጋል ካልን ጽናትን ደግሞ እንድንለማመድ የሚያደርጉ ነጥቦች አሉ ማለት ነው። የመጀመሪያው ግልጽ ዓላማና ፍላጎት ነው። ግልጽ ዓላማ ካለን dream ኣችን ብለን ያስቀመጥነው ነገር ምሳሌ ዶክተር መሆን እፈልጋለሁ ካልኩ ወይም ደግሞ ኢንጂነር መሆን እፈልጋለሁ ካልኩ ኢንጂነር ወይም ዶክተር ለመሆን ምንድነው ግልጽ ዓላማ ማስቀመጥ አለብኝ። መጀመሪያ ምን መሆን እንደምፈልግ ግልጽ ዓላማ ካስቀመጥኩና ዓላማዬን ለማሳካት ግልጽ ፍላጎት ካለኝ ስለዚህ ጽናትን እለማመዳለሁ ማለት ነው። ምክንያቱም ግልጽ ዓላማ አስቀምጫለሁ፣ እንደገና ደግሞ ዓላማዬን ለማሳካት ግልጽ ፍላጎት አለኝ ማለት ነው። ስለዚህ ማንኛውም challenge ቢመጣ ምንድነው በቀላሉ እጅ አልሰጥም ማለት ነው። ስለዚህ ጽናትን ከሚያለማምዱ መንገዶች መካከል የመጀመሪያው ምንድነው? ግልጽ ዓላማና እንደገና ደግሞ ግልጽ ፍላጎት ያስፈልጋል። ግልጽ ዓላማ አስቀምጠን ፍላጎት ከሌለን nothing ነው ሊሆን የሚችለው። ስለዚህ ግልጽ ዓላማና ፍላጎት ካለን ጽናትን እንለማመዳለን ማለት ነው። ሌላው ደግሞ በተግባር የታገዘ እቅድ ነው። እቅድ እናወጣለን። ያው ህልማችን ለማሳካት ወይም ደግሞ የምንፈልገውን ነገር ለማሳካት የተለያዩ የአጭር ጊዜ እቅድ፣ የመካከለኛ ጊዜ እቅድ እና የረጅም ጊዜ እቅድ ሊያስፈልገው ይችላል። እቅድ እናወጣለን። እቅዳችን ግን በተግባር የታገዘ መሆን አለበት ማለት ነው። ስለዚህ በተግባር የታገዘ እቅድ በስርዓት ካወጣን ጽናትን እንለማመዳለን ማለት ነው። ምክንያቱም በእቅዱ መሰረት ስለምንመራ የተለያዩ challenge ኦች ቢገጥሙንም እንዲሁ በብቃት እንወጣቸዋለን ማለት ነው። ስለዚህ ጽናትን ከሚያለማምዱ ሁለተኛው መንገድ ያልነው ምንድነው? በተግባር የታገዘ እቅድ ማለት ነው። ሌላው ደግሞ ከቤተሰብ፣ ከጓደኛ፣ ከባህል፣ ከተለያየ አቅጣጫ የሚመጡ ተጽዕኖዎች አሉ። ከምን ከምን ብያለሁ? ከቤተሰብ የሚመጣ ተጽዕኖ ሊኖር ይችላል። ምንድነው እሱ? አትችልም ሊሆን ይችላል። እንዴት ይሆናል ሊሆን ይችላል። የተለያየ ነገር ልንባል እንችላለን። እንደማንችል ሊነገረን ይችላል ማለት ነው። ከጓደኛም እንደዚሁ የሚመጡ ተጽዕኖዎች ይኖራሉ ማለት ነው። ስለዚህ ከጓደኛ ለሚመጣ ተጽዕኖ፣ ከባህል ለሚመጣ ተጽዕኖ፣ ከትምህርት ቤት የሚመጣ ተጽዕኖ ሊኖር ይችላል። ስለዚህ ከተለያየ አቅጣጫ ለሚመጡ አሉታዊ ነገሮች ወይም አሉታዊ ተጽዕኖ ምንድነው? ተጽዕኖ ለሚፈጥሩብን ነገሮች ዝግ የሆነ አእምሮ ያስፈልገናል ማለት ነው። ምንድነው? ከተለያዩ አቅጣጫዎች እንዴት በተለያየ መልኩ ተጽዕኖዎች ሊኖሩ ይችላሉ። እነዛን ተጽዕኖዎች ለሚያጣጥሉ ሀሳቦች ምንድነው ዝግ የሆነ አእምሮ ያስፈልገናል ማለት ነው። ምንድነው አእምሮአችንን አላማችንን ካወቅነውና አላማችንን ለማሳካት ስንል የተለያዩ ተጽዕኖዎች ቢመጡብንም ምንድነው አእምሮአችንን ዝግ ማድረግ መቻል አለብን ነው። ሌላው ደግሞ positive የሆነ mental attitude መገንባት መቻል አለብን ነው። ምንድነው ጥሩ የሆነ አስተሳሰብ ወይም ደግሞ አመለካከት ልንገነባ ይጠበቅብናል፣ መገንባት ይጠበቅብናል ማለት ነው። እነዚህ ጽናትን ከሚያለማምዱ ሌሎቹ ቀላል መንገዶች ናቸው ማለት ነው። ሌላው ደግሞ የስኬታማ ሰዎችን የህይወት ጉዞ መመልከት ነው፣ ወይም ደግሞ የስኬታማ ሰዎችን የህይወት ተሞክሮ ማየት ነው ማለት ነው። ይህ ምንድነው የሚጠቅመው? ስኬታማ ሰዎች ምንድነው ያሳኩት ነገር ብዙ ውጣ ውረድ አሳልፎባቸዋል። ስለዚህ ብዙ ውጣ ውረድ ወርደው ስኬት ላይ ከደረሱ እኛም የምንፈልገውን ነገር ለማሳካት ብዙ እንደምንወጣ፣ ብዙ እንደምንወርድ እና የተለያዩ challenge ኦች እንደሚገጥሙን እናውቃለን ማለት ነው። ምክንያቱም ብዙ ችግሮችን እንደምንጋፈጥ ከነዚህ ከ testimony ወይም ደግሞ ከስኬታማ ሰዎች የህይወት ተሞክሯቸው ላይ ወይም testimony ያቸው ላይ ተመልክተናል ማለት ነው። ስለዚህ ቀድመን challenge ኦች እንደሚገጥሙን፣ challenge ኦቹ አንዳንድ ጊዜ challenge ኦቹ ምን ምን ሊሆኑ እንደሚችሉ ጠንቅቀን እናውቃለን ማለት ነው። ስለዚህ በስኬት ጎዳና እንሄዳለን ማለት ነው። ስለዚህ የስኬታማ ሰዎችን የህይወት ተሞክሮ ማየቱ የእኛን የህይወት ውጣ ውረድ ሊያጋጥመን እንደሚችል፣ ያን ደግሞ እንዴት ማለፍ እንዳለብን የራሱ የሆነ የሚሰጠን ትምህርት አለ ማለት ነው። ምክንያቱም ስኬት እንዲሁ አልጋ በአልጋ የሚሆን ነገር ስለሌለ፣ ስለዚህ የስኬታማ ሰዎችን የህይወት ተሞክሮ ማየቱ አንዱ ከሚሰጠን ጠቀሜታ ወይም ደግሞ ጽናትን ከሚያለማምደን መንገድ አንደኛው መንገድ ነው ማለት ነው። ሌላው ደግሞ ያሰብነው እንደሚሳካ ለራሳችን ጠቃሚ የሆኑ ቃላቶችን ሁልጊዜ ለራሳችን መንገር መቻል አለብን ማለት ነው። እሱ ምንድነው? ምን ለማለት ፈልጌ ነው? ለራሳችን እንደምንችል፣ ያን ያሰብነውን ነገር ማሳካት እንደምንችል፣ ሁሉን ነገር ማሳካት እንደምንችል፣ መሆን እንደምንችል ለራሳችን ምንድነው መንገር መቻል አለብን። Positive self talk and affirmations to motivate us የምንለው ማለት ነው። Positive self talk ወይም ደግሞ ጥሩ ጥሩ የሆኑ ቃላቶችን ለራሳችን ማለማመድ፣ እንደምችል፣ እኔ እችላለሁ፣ እኔ ጎበዝ ነኝ፣ እንደዚህ እያልን ለራሳችን ጥንካሬን መስጠት መቻል አለብን። ሌላው ደግሞ affirmations to motivate us ማለት የተለያዩ ኃይለ ቃላቶች፣ ቃላቶች የራሳቸው የሆነ ትልቅ አስተዋጽኦ አላቸው። Positive ቃላት ከሆነ positive አስተዋጽኦ አለው። Negative ቃላት ከሆነ ደግሞ negative ወይም አሉታዊ ተጽዕኖ ነው ሊኖረው የሚችለው ማለት ነው። ስለዚህ positive የሆኑትን ለእኛ ለራሳችን የተለያዩ ኃይለ ቃላቶችን ለራሳችን መንገር መቻል አለብን። ይህ የሚጠቅመው ምንድነው? ራሳችን እንድንጠነክር፣ እንደምንችል ውስጣችን ይረዳል ማለት ነው። ሌላው ደግሞ እንድንነቃቃም ያደርገናል ማለት ነው። ስለዚህ ያሰብነው እንደሚሳካ ጥንካሬ የሚሰጡ ነገሮችን ለራሳችን መንገር አንደኛው ጽናትን ከሚያለማምዱ መንገዶች አንደኛው ይጠቀሳል ማለት ነው። ሌላው እቅድና ዓላማችንን ከሚያበረታቱ ሰዎች ጋር ጓደኝነት መፍጠር ነው። አንዳንድ ሰው፣ አንዳንድ ጓደኛ፣ ቤተሰብም ሊሆን ይችላል፣ ወይም ከባህል አንፃር እንደዚህ አይቻልም፣ እንዴት ሊሆንልህ ይችላል፣ ብዙ አይነት ተጽዕኖዎች ሊመጡ ይችላሉ። ስለዚህ ለእንደዚህ አይነት ተጽዕኖዎች ስለምንጋለጥ እቅድና ዓላማችንን ከሚያበረታቱ ሰዎች ጋር ጓደኝነት መፍጠር፣ ቀረቤታ መፍጠር ይገባናል ማለት ነው። በተቃራኒው ጨለምተኛ ከሆኑ ሰዎች ወይም ደግሞ እቅዳችን ስንነግራቸው፣ ዓላማችንን ስንነግራቸው፣ ህልሜ እንደዚህ ነው፣ ስለዚህ ህልሜን ለማሳካት እነዚህ እነዚህ ነገሮችን መስራት መቻል አለብኝ ስንላቸው ከሚነቅፉን ሰዎች መራቅ አለብን። በተቃራኒው ደግሞ እቅዳችንን ስንነግራቸው፣ ዓላማችንን ስንነግራቸው ከሚያደንቁን ሰዎች፣ እንደገና ከሚያበረታቱን ሰዎች ጋር ጓደኝነትና ቀረቤታ መፍጠር መቻል አለብን ነው። ምንድነው? አዋዋላችን ልንመስል ስለምንችል ነው። ይህም ሊሆን የሚችለው ደግሞ አዋዋላችንን ወይም ደግሞ ቀናችንን በማስተካከል ነው። By managing our days ነው። ምንድነው? ቀናችንን ማስተካከል መቻል አለብን። ከማን ጋር እንደምንውል፣ ከነማን ጋር ጊዜያችን እንደምናሳልፍ ማስተካከልና ማወቅ መቻል አለብን። ይህ አንዱ ጽናትን ከሚያለማምዱ ቀላል መንገዶች ነው ማለት ነው። ስለዚህ እነዚህን ነገሮች አምስት ነጥቦችን አይተናል። እነዚህን ነገሮች በማድረግ ጽናትን በቀላሉ መለማመድ እንችላለን። የፈለግነውን ነገር ማሳካት እንችላለን ማለት ነው። ስለዚህ ጂም ዋትኪንስ የተባለ ሰው፣ አንድ ሰው ምን ይላል? ጂም ዋትኪንስ ውሃ በአለቶች ላይ፣ በወንዝ ላይ ሲፈስ አለቶችን ይቦረቡራል። ነገር ግን አለቱ የሚቦረቦረው ውሃው ለረጅም ጊዜ ሲፈስበት ነው እንጂ በአንድ ጊዜው ባለው አቅም አይደለም ነው የሚለው። ምንድነው? Water ምንድነው? Cuts through rocks ነው የሚለው። Water cuts through rocks, but it is not the power of the water, but it is the persistence of the water ነው። የውሃው ጽናት ብዙ ጊዜ ለረጅም ጊዜ በአለቱ ላይ በመፍሰሱ ምክንያት ነው እንጂ አለቱ የተቦረቦረው በአንድ ጊዜ በፈሰሰበት ወይም በኃይለኛው በአንድ ጊዜ ቢፈስበት አለቱ ሊቦረቦር አይችልም ነው። ለረጅም ጊዜ በመፍሰሱ ግን፣ በአለቱ ላይ በመፍሰሱ አለቱ ይቦረቦራል። ይህ የሚያሳየው ምንድነው? የጽናትን በዋናነት አትኩሮት ሰጥቶ የጽናትን አስፈላጊነት ለማስረዳት የተጠቀመበት አባባል ነው ማለት ነው። ናፖሊዮን የተባለ ሰው ደግሞ ምን ይላል? ድል ለማድረግ መጽናት ያስፈልጋል ነው። ድል ለማድረግ፣ victory belongs to the most persevering ይላል። ምንድነው? ድል ለማድረግ ጽናት ግዴታ ዋነኛው አስፈላጊው ነገር ነው ይላል። ካልጸናን ትምህርት ብንጀምር በትምህርታችን success ላይ ላንደርስ እንችላለን፣ ወይም ደግሞ ትምህርታችን ልናቋርጥ እንችላለን። ቢዝነስ ብንጀምር በቢዝነሱ fail ልናደርግ እንችላለን። ስለዚህ የተለያዩ ነገሮችን ለማሳካት ጽናት በዋናነት እንደሚያስፈልግ ያስረዳል ማለት ነው። ጽናትን ከሚያለማምዱ ቀላል መንገዶች እነዚህ ናቸው ማለት ነው። በቀላሉ ጽናት እንዲኖረን የሚያደርጉ መንገዶች ናቸው ማለት ነው። ስለዚህ እነዚህን ነገር በማድረግ የምንፈልገውን ነገር ማሳካት እንችላለን። ጽናትን እንለማመዳለን ማለት ነው። ውድ የዳረጎት ቲዩብ ቤተሰቦች፣ ክቡራትና ክቡራን፣ ለዛሬ ይዤላችሁ የቀረብኩት ቁም ነገር ይህን ይመስል ነበር። ስለዚህ ሀሳቡ ከተመቻችሁ ቪዲዮውን like እና comment ማድረግ እንዳትረሱ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። በሌላ ርዕስ እስከምንገናኝ ቸር ሰንብቱ። መልካም ጊዜ።